እናንተም አትሞቱም፣ እኔ እንኳን በሰው አልሄድም በደመና ሄዳለሁ ብሎ በደመና ተነጥቆ ቀድሟቸው ንጉሱ ጋር ሄዶ ልጁን እንደፈወሰለት ንጉሱ እንደፈወሰለት። ከዛ በኋላ ግን በጣም የሚገርመው ነገር ይህንን አጋንንት እንደ በግ አስሮ ቤት እንደዘጋበት ይናገራል ማለት ነው። አጋንንቱ ከገዳም ሊያወጣው የፈለገውን አጋንንት ንጉሱ ጋር ሄዶ በቀጥታ ይህንን አጋንንቱን ሰይጣኑን አስሮ እንትን ቤት እንደዘጋበት በር እንደቆለፈበት፣ ከዛ በኋላ በቃ ሊሰናበት ወደ ገዳሙ ተመልሶ ሊሄድ ሲል ንጉሱ ልሸኝ ብሎ ሲወጣ ንጉሱ ከብቶችን የሚያጠጣበት የድንጋይ እንትን አለው፣ ይሄ የማጠጫ እንደ ምንድን ነው የሚባል አለው እና በጣም ትልቅ ነው። 17 ሰዎች ሊያንቀሳቅሱት አይችልም። እና ይሄ መነኩሴ ይሄ ገዳማዊ አባ ሚልኪ ያንን ዕቃ ይፈልገዋል። ይሄ እንዲያው ለገዳሜ በጣም የሚጠቅም ነገር ነው እና ይህንን ብትሰጠኝ ይለዋል ንጉሱ። እንግዲህ 17 ሰው አያንቀሳቅሱ። እንግዲህ በምንም ኃይል አንተ ኃይል ካለህ የመውሰድ አቅሙ ካለህ ሰዎች የሚያግዙ ከሆነ መውሰድ ትችላለህ ብሎ ፈቀደለት ይላል። ከዛ ትዝ ሲለው ለካ አጋንንቱ ለከብት እንደ ጥጃ እንደ በግ ቆልፎበት ነበር። የቆለፍኩበት አጋንንት አለ አይደል፣ ምን ችግር አለ ብሎ ከፍቶ አጋንንቱን በል ይህንን ድንጋይ ተሸከመዋል።
እሺ
ይህንን ድንጋይ ተሸከመዋል። ከዛ ድንጋዩን አሸክሞት እዚህ አንገቱ ላይ አሸክሞት ከዛ ወደ ገዳም ይዞት ሄደ። ይገርማል። እንትኑን ማለት ነው አጋንንቱ ገዳም ከገባ በኋላ ይህ አጋንንት በመስከረም አንድ ቀን 300 ሰዎች የማያንቀሳቅሱትን ድንጋይ እየተሸከመ እያመጣ ገዳሙን አጥሩን ከሰራለት ከጨረሰ በኋላ ማንንም ከዚህ በኋላ እንዳታሳስት ብሎ በትምህርተ መስቀል የተሰራ የድንጋይ በር አዘጋጅቶ ቤት ሰርቶ ይሄ አባ ሚልክ የሚባል ነገረኛ ሰውዬ ያን አጋንንቱን ዘግቶበት ሞተ። ልጆችን ገዳማውያንን እንዳታሳስት ከዚህ በኋላ ብሎ ቆልፎበት ነው የሞተው አጋንንቱ።
ወይ
ይህንን ማንበብ ከፈለጋችሁ ገጽ 5 ላይ ታገኙታላችሁ በእውነት። እና አሁን አንደኛ አጋንንት ጋር ያላቸው ህብረት እነዚህ ሰዎች ምንድን ነው? በእውነት አጋንንትን ማቁረብ፣ አጋንንትን ማጽደቅ፣ አጋንንትን ማመንኮስ፣ አጋንንትን እንደ ባሪያ መግዛት፣ አጋንንትን እንትን ጓደኛ ማድረግ ሕማማተ መስቀሉ እንደሚነግረን
መግረዝ፣ አጋንንትን
መግረዝ፣ አጋንንትን እንደ በግ ቤት መዝጋት። ይህ ከምን ጋር የሚገናኝ ይመስላል? በቀጥታ ከመናፍስቱ ዓለም ጋር ነው የሚገናኝ።
ትክክል።
ከሰይጣን መንግስት ጋር ነው የሚዛመደው። ሌላ ምንም መንፈሳዊ ልታደርጉት። ስለዚህ መስከረም 1 ሀ ብላችሁ ዘመኑን ስትቀበሉ ዘመነ ኢየሱስ ብላችሁ ካልተቀበላችሁ ከስራችሁ። ዘመኑን ዋጁ ተብሎ እንደተጻፈ ቀኖች ክፉዎች ናቸው፣ ዘመኑን ዋጁ ተብሎ እንደተጻፈ ቀኑን እናንተ ክፉ የሆነውን ቀን ዋጅታችሁ በክርስቶስ ኢየሱስ ስም ዋጅታችሁ ካልተቀበላችሁት ዘመነ ማርቆስ ብላችሁ ዘመነ ዮሐንስ ብላችሁ ወይም ደግሞ ቅዱስ ዮሐንስ ብላችሁ እንቁጣጣሽ ብላችሁ እንቁ ለጣትሽ ብላችሁ ብትቀበሉት በእውነት ፈጽሞ ኪሳራ ውስጥ ገብታችኋል። ኦርቶዶክሳዊ ኪሳራ ውስጥ ገብታችኋል። በዚህ በአንድ ቀን የሚመለከው ይሄ የቤት ጣጣ፣ የመናፍስት አሰራር፣ የሚሳብ አሰራር፣ የደብተራ አሰራር፣ የአባ ሚልኪ አሰራር፣ የገጸ ከልብ አሰራር በአንድ ቀን ነው የሚውለው። በአንድ ቀን ገና 2 ላይ አልደረሰም። ዮሐንስ ራሱ እንዲያውም ገና ከ2 ጀምሮ ነው ታሪኩን በደንብ የሚናገር።
ስለዚህ በጣም በጣም አስደናቂ ነገር ነው እየነገርከን ያለኸው መርጌታ ምስጢሩ።
እንኳን ዳንን በእውነት እኔም አንተም ወገኖቻችንም እንኳን ጌታ ረዳን። ሃሌሉያ። አንተ ማን ያወጣው ነበር ይሄን ሁሉ ሰንኮፍ፣ ይሄ ሁሉ ጉድ እንዴ?
አሜን።
ማን ይናገረው ነበረ? በእውነት እዛው ተሟሙቆ ክደት ደርቦ ክደት ጠምጥሞ ከመኖር ያወጣን ጌታ ስሙ ለዘላለም ይባረክ። በእውነት እንኳን ወንድሜ የጌታ ሆንክልን።
አሜን።
አንተን የመሰለ ሰው በእውነት እንዳለ የግዕዙን ቅዳሴው፣ ሰዓታቱ፣ ኪዳኑ፣ ሊጦኑ፣ መዋሥዕቱ፣ ዝማሬው፣ ቅኔው፣ ድጓው እነዚህን ሁሉ ተምሮ ማደግና እዛው ቤት ውስጥ እያሉ ጌታን አግኝቶ ነፃ መውጣት ይሄ ለእግዚአብሔር መንግስት በጣም በጣም አስፈላጊ የሆነ ነገር እንደሆነ ነው። እግዚአብሔር ምን ያህል ጌታ ኢየሱስ እኔና አንተ ላይ ምን ያህል እንደሰራ ሌሊትና ቀን እስክንለወጥ ድረስ ጌታ ኢየሱስ ምን ያህል invest እንዳደረገብን እኔ እንዲህ አይነት ፕሮግራሞችን ስንሰራ እደነቃለሁ። በቃ ሌሎችም ወንድሞቻችን በየሚዲያው እውነትን እየገለጡ እየጮሁ ያሉትን ስመለከት እንኳን የክርስቶስ ሆንን በእውነት እንጂ ይሄ እኮ የጠለቀ ግልጽ የሆነ የአጋንንት አምልኮ እኮ ነው። ግልጽ የሆነ አሁን እዚህ ጋር ከቀጠልነው ጊዜ አይበቃንም፣ ተመልሰን እንመጣለን ብዬ እንጂ ብዙ የሚነሱ ነጥቦች አሉ። እንዳልከው ገና አልተነካም የዮሐንስ ጉዳይ፣ ገና የመስቀል ጉዳይ እናመጣለን እኮ ገና መስከረም ላይ ካሉ ዕዳዎች መካከል አንዱ ትልቁ ጠብደል ዕዳ መስቀል የሚመለክበት በቁሙ አሁን ነግረናቸዋል። ምንጩን ከገነት ተነቅሎ የመጣ ዛፍ ነው ብለውናል። እንቀጥለዋለን። እሱን ራሱ ሰሞኑን ተገናኝተን አሁን ይሄ ሁሉ መነሳት ያለበት ነጥብ ነው። ገና አልተነካም። ገና ብዙ ጉድ አለ። ግን ዛሬ እዚህ ላይ እናበቃውና ምናልባት በዚህ በውሻው መልክ ዙሪያ አንድ መረጃ ላጋራና እዚህ ጋር የምትመለከቱት ይሄ እንግዲህ ሌላኛው ባለታሪክ ነው። ክርስቶፎሮስ ተብሎ የሚጠራ እንትን ነው እና ይሄም ራሱ ምን አለው እንትን አለው። በነገራችን ላይ ንግርት አለው። እሱ ራሱ ባለታሪክ ነው። እሱ ራሱ በቃ ጻድቅ ተብሎ የሚታሰብ ነው። ፊቱን ተመልከቱ። ከልብ ወሰብ ከልብ ወሰብ። ወይ ጉድ! አሁን አንተ እንደዚህ አይነት ሰው ካባ ደርቦ ቢመጣ እንዴ እንኳን አይደለም ልታወራው በጌታ በኢየሱስ ስም በጌታ በኢየሱስ እግሬ አውጭኝ እንጂ የሚባለው አሁን ከዚህ ጋራ እንኳን ስዕል ብለህ ልትሰቅለው። እስቲ አሁን ኦርቶዶክሳውያን እንግዲህ ወስደሽ ስቀይ ይሄንን ወንድ ከሆንሽ የቆንጆዋን ሴትዮ የማዶናን ስዕል አይደለም
እኔ እየታየኝ አይደለም መጋቢ፣ እየታየ አይደለም።
እ
እስቲ በደንብ እንትኑ ምስሉ እየታየ አይደለም።
አሁንስ?
ምናልባት እስቲ ሌሎች የሚታያቸው ከሆነ እንጂ እኔ ጋር አልመጣም።
በእውነት?
አዎ አልመጣም።
ቆይ እስቲ አሁንስ እስቲ?
የሚገርም ነው። አዎ እኔ ጋር ያለው ኔትወርክ ሊሆን ይችላል። ምናልባት እኔ ጋር ያለው ኔትወርክ ሊሆን ይችላል።
ሊታያችኋል ቅዱሳን ለእናንተ ቫምፓየር፣ አዎ ቫምፓየር እያሉ እየጻፉ ነው።
አዎ።
ይኸውልህ፣ አሁን ይታያል ለአንተ?
አይታይም። መንፈሱ ተቆጥቶ ይሆናል።
በጌታ በኢየሱስ ወጋው ራሱን የሚሰውር። Anyway ለሌሎቹ እየታየ ስለሆነ ይሄንን ዝም ብዬ ልናገርና አንተ በኋላ ታየዋለህ። በእርግጠኝነት screen ኑ ላይ ያንተም አለ የኔም አለ።
አይ እኔማ ሳጥ ነው እኮ ነው የኖርኩኝ። መጋቢ አውቀዋለሁ። እኔም
እነዚህን ስናጥን ኖረን ወገኖቼ ያላጠናው አለ እንዴ? በእነ አቡዬ ስዕል ስር ያለ ነብርና አንበሳ ስናጥን፣ የአቡዬ አይን ጠጣ የተባለ አሞራ ስናጥን፣ የነማን ነው ደግሞ የነ ጅብ አስራን ጅብ ስናጥን፣ የነ አቡነ አረጋዊን ዘንዶ ስናጥን፣ እንዲህ እንዳለ ደግሞ ባለ አራዊት ባለ እንስሳት እና ይሄንን ስትመለከቱ እዚህ ላይ ጥናት አጥንቼ ከዚህ በፊት በሰፊው አቅርብ ያለሁኝ። በተለይም ሮም ውስጥ ይመለኩ የነበሩ አማልክት በጣም common የሆነ መገለጫ ያላቸው እዚህ ጋር እንደምትመለከቱት በሮም ይደረጉ ከነበሩ አጋንንታዊ አምልኮች መካከል አንዱ ከግብፅ መጣ የሚባል ሐውልት አለ። ይህንኑ ሰው የሚመስል ትርክቶች አሉ። ወደ ግብፅ ስትሄዱ ደግሞ፣ ከሮም ወደ ግብፅ ስትሄዱ ደግሞ አናቢስ ተብሎ የሚጠራ እንደዚሁ የውሻ አንገት ያለው፣ ከስር የሰው አካል ከላይ የውሻ የጥቁር ውሻ አንገት ያለው ታያላችሁ። እዚህ ላይ እንግዲህ ይታያችኋል። ምንድን ነው የሚለው? Represented by the color black for death and rebirth፣ የሞት አምላክና የዳግመኛ ልደት አምላክ ተብሎ የሚጠራ፣ he was the guardian of the dead and many magical secrets፣ ብዙ አይነት የጥንቆላ አሰራር፣ ሚስጥራዊ አሰራሮች የሚከናወኑበት ቶህ ወይም ደግሞ አናቢስ ተብሎ የሚጠራ አምላክ ነው። ይሄንን እንግዲህ በሌላ መልክ ኦርቶዶክስ ውስጥ ክርስቶፎሮስ ተብሎ ተጠርቶ ታይዋለ ማለት ነው እና Egyptian god ነው። ሌሎቹን ስትመለከቱ ይሄኛውም እዚህ ጋር ቶህ ተብሎ የሚጠራው ከዚህ በፊት አቅርቤላችኋለሁኝ። አሁን ኢትዮጵያ ውስጥ ይመጣል እየተባለ እየተነገረ ያለ የቶ መስቀል ቅርጽ ምልክቱ የሆነ ንጉስ ይመጣል እየተባለ የሚነገርለት ባህታዊ ንጉስ የሚባለው ይሄ አሁን እነ አርቲስት ጀማነሽ የምትባለዋ ሴትዮ በሻሿ ላይ ጭምር አስቀርጻ የምታስረው። እነዚህ አማልክት ደግሞ ከስር ይዘውት የሚታዩት የቶ ቅርጽ ነው። አየኸው እንዴት ከመናፍስቱ ዓለም ጋራ የተገናኘ የተቆራኘ ዘወርም ቢል ማለት ነው። አሁን ኤልያሳውያን ነን ነው የሚሉት እነሱ። እንደውም አንድ ቀጠን ሸምገል ያለ ሰውዬ ይዘው መጥተው እኔ ነኝ ኤልያስ ብሏል ሰሞኑን። እና ይሄ የቶ መስቀል ቅርጽ የእነሱ መገለጫ ሆኗል ማለት ነው። የነ ዘንዶ አስራ የነ ጅብ አስራ አሰራሩ አንድ ነው። By the way ምድራችን ላይ ያለ ነገር በሙሉ ስታያይዘው ከግብፅም ጋራ ምንድነው ስሙ ከሮምም ጋራ ስታገናኘው፣ በመካከለኛው ምስራቅ ከሚሰሩ አጋንንታዊ ልምምዶች ጋር ስታገናኘው ያን so እኛ የምንጠብቀው ንጉስ ክርስቶስ ኢየሱስ ነው። ሃሌሉያ።
አሜን።
እኛ የምንጠብቀው ይመጣል የተባለው የተነገረን ኢየሱስ ክርስቶስ ነው። ሌላ የምንጠብቀው ንጉስ የለንም። ባይመጣ ቢቀር አይሻልም? የውሻ ፊት ያለው፣ የአሞራ ፊት ያለው፣ የጅብ ፊት ያለው እንዴ! እኛ ሰዎችን ባህሪያቸውን ለውጠው ወደ ጌታ ኢየሱስ ባህሪ እንዲመጡ በትክክል ሰዎች ሆነው ሰው ብቻ ሆነው እንዲገለጡ ነው የምንፈልገው። ስለዚህ ይሄ በ animal፣ በእንስሳት፣ በአራዊት የሚያሟርት spirit ነው እዛ ቤት ውስጥ እየሰራ ያለው። ስለዚህ ከመስከረም ወር ዕዳዎች ራሳችሁን እንድታድኑ በክርስቶስ ኢየሱስ በማመን ዘወር እንድትሉ በኢየሱስ ስም ይሄንን መልእክት ወደ እናንተ እናደርሳለን። ወንጌል ይለውጣል። ወንጌል ያሸንፋል። በማስረጃና በመረጃ ነው እንግዲህ መርጌታም ሲነግራችሁ የነበረው። እና ከዚህ አንጻር የመጨረሻ መልእክት የምትለውን መርጌታ ምስጢሩ፣ ሰዎች ወደ ጌታ ካልመጡ በተአምር ሊፈወሱና ሊድኑ አይናቸውም ሊበራ አይችልም። እና ምንድን ነው የመጨረሻ መልእክት ለዛሬው? ግን ሰሞኑን ተገናኝተን የግድ መቀጠል እንዳለብን ይሰማኛል። ጊዜውን ልስጥ ለአንተ።
Okay፣ መልካም፣ እግዚአብሔር ይስጥልኝ። እንግዲህ የመጨረሻ መልእክቴ ሁል ጊዜ የምናገረው ሰዎች እንደዚህ አይነት ትርክት ራሳቸውን ነፃ አውጥተው ወደ ክርስቶስ ዘወር እንዲሉ ነው መልእክት ማስተላለፍ። ወደ እግዚአብሔር ዘወር እንዲሉ፣ ወደ ክርስቶስ እንዲመጡ ነው ሁል ጊዜ መልእክት ማስተላለፈው። እና እውነት ለመናገር በቤተ ክርስቲያናችን ውስጥ እጅግ በርካታ የሆኑ መጽሐፍቶች፣ ስፍር ቁጥር የሌላቸው መጽሐፍቶች በአጠቃላይ ስለ ጥንቆላ ነው የሚያወሩት፣ ጥንቆላ ነው የሚደግፉት። እውነት ለመናገር ይህንን ስንል ሰዎች ለመበሻሸቅ ነው ይህን የምትሉልን፣ እኛ በማስረጃ ነው የምናውቀው። ገድላትን በል፣ ድርሳናትን በል፣ እንዲሁም ታምራት የሚባሉ መጽሐፍቶችን በል በአጠቃላይ ከመናፍስቱ ዓለም ጋራ ይገናኛል። ከጥንቆላው መጽሐፍ ጋራ ይገናኛል። ይኸውላችሁ እኔ የመጨረሻ መልእክቴን የምናገረው እንደዚህ ነው። መጽሐፍ ቅዱስ የእግዚአብሔር ቃል በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁም በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ እንደመጣ ይናገራል። በአንዱ አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁም ደግሞ በአንዱ መታዘዝ ብዙዎች ጻድቃን እንደሆኑ መጽሐፍ ቅዱስ በሮሜ መጽሐፍ ምዕራፍ 5 ቁጥር 18 እስከ 19 ያስተምረን። አያችሁ፣ እውነት ለመናገር እኮ ቀደም ብላ የነበረችቱ የኢትዮጵያ ቤተ ክርስቲያን ጤናማ የሆኑ መጽሐፍቶች አሏት። እነዛን ጤናማ መጽሐፍቶች ቀብራ፣ የአሁኗ ቤተክርስቲያን ደግሞ እነዛ ጤናማ የሆኑ መጽሐፍቶችን ቀብራ የራሷን logic የራሷን የጥንቆላ ስርዓት አበጅታ ህዝቡን ወደ ሲኦል እየማገደችው ያለ። ሊቃውንት እንደዚህ ብለው ነግረውን ነበረ። ጤናማ በሆነው መጽሐፍት ወገኖች እኮ ወኢኮነ ተስፋ መድኃኒትነ በሰብእ ወኢክህለ ሰብእ ያድኅነነ እምአዳም እስከ ተፍጻሜተ ዓለም አላ ውእቱ እግዚአብሔር ቃል ዘተሰገወ ከመ ኢይኩን ተስፋነ በሰብእ ወኢይኩን ርጉማነ ወዳእሙ ተስፋነ በእግዚአብሔር ሕያው። እንዲህ አይነት ጤናማ መሰበክ አለባት፣ መሰበክ አለባት። ወደ አማርኛው ስናመጣው የደህንነታችን አለኝታ በሩቅ ብእሲ የተደረገ አይደለም። ከአዳም ጀምሮ 5500 ዘመን ሲፈጸም ይህ ዘመን እስከሚፈጸም ድረስ ሰው ሊያድነን አልቻለም። ፍጡር ሊያድነን አልቻለም። ሰው የሆነ እግዚአብሔር ቃል አዳነን እንጂ። በእግዚአብሔር ቃል ነው የዳንነው ወገኖች። ወደ እግዚአብሔር ቃል ዘወር ልንል ይገባናል። መጽሐፍ ቅዱስ የእግዚአብሔር ቃል ሮሜ 10 ቁጥር 17 ላይ ገብተን ስናነብ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ነው የሚለው። በገድል ነው፣ በስንክሳር ነው፣ በታምረ ማርያም ነው፣ በገድላት ነው፣ በድርሳናት ነው፣ እንዲሁም በጥንቆላ መጽሐፍቶች፣ ጥበብ በሚባሉ መጽሐፍቶች ነው ይለን። ዛሬ ቤተ ክርስቲያናችን ዝም ብላ ከጎረቤት ሀገርም ከራሷም በደብተራ መንፈስ እየተመሩ በጻፏቸው የጥንቆላ መጽሐፍቶች እየተነዳች ህዝቡን እየበዘበዘች ህዝቡን ወደ ሲኦል እየማገደች ነው ያለችው። ስለዚህ እኔ የመጨረሻ መልእክቴ ነስሑ ወእመኑ እስመ ቀርበት ይእቲ መንግስተ ሰማያት፣ መንግስተ ሰማያት ቀርባለችና ንስሐ ግቡ መልእክቴ ነው ወገኖች።
አሜን።
እንደዚህ አይነት ባዕድ ትምህርት፣ እንደዚህ አይነት እንግዳ ትምህርት ቀድሞውኑ ያልነበራት ቤተ ክርስቲያናችን ቀድሞውኑ ያልነበራት ባዕድ ትምህርት፣ እንግዳ ትምህርት፣ የአጋንንት ትምህርት፣ የጥንቆላ ትምህርት ነው ተቀብላ ህዝቡን እየማገደችው ያለ። ለዚህ ደግሞ እኛ ዋጋ ለመክፈል ዝግጁ ነን። ወንጌልን እየሰበክን እሽሩሩ እንደማንባል እናውቀዋለን። ክብር ለእግዚአብሔር ይሁን።
አሜን።
ስለዚህ የመጨረሻ መልእክቴ ወአልቦ ካልእ ስም በታሕተ ሰማይ ዘይትወሃብ ለወልደ እጓለ እመሕያው በዘየሐዩ። ወአልቦ ሕይወት።
ይበል።
ያለው ቃል መዳንም በሌላ በማንም የለም። እንድንበት ዘንድ የሚገባ ለሰዎች ሁሉ የተሰጠ ስም ከሰማይ በታች ሌላ የለም ይላል።
አሜን።
ሌላ የለም ከተባለ መቅበዝበዝ አያስፈልግም።
ኢየሱስ
ሌላ የለም ከተባለ መንከራተት አያስፈልግም። መልእክቴ ነው። እወዳችኋለሁኝ። የዚህም ፕሮግራም ባለቤት መጋቢ ትዝታውን እጅግ በጣም በጣም ስለጋበዝከኝ እግዚአብሔር ይባርክ እያልኩኝ በዚህ ጨርሳለሁ።
አሜን አሜን።
ተባረኩልኝ።
እሺ፣ ጸጋ ይብዛል። ድንቅ ነው፣ ድንቅ ነው። መሪጌታ ምስጢሩ፣ ጌታ ኢየሱስ ዘመንህን ይባርክ፣ አገልግሎትህ ይባረክ። እንደዚህ ለእግዚአብሔር ቃል ቆርጠው የተነሱ ወንድሞችን መደገፍ፣ ሚኒስትሪያቸውን መደገፍ ከሁላችን የሚጠበቅ ተግባር ነው። አደራ ላለሁኝ በሚያስፈልገው ነገር ወንድማችንን ደግፉ፣ ከአጠገቡ እንድትቆሙ። ሌሎችም ለወንጌል እየተጋደሉ ያሉ በጣም ብዙ ወገኖች አሉና ይሄ የወንጌል ዘመን ወገኖቼ፣ እውነትን ደፍረን እየተናገርን ነው። በእግዚአብሔር ጸጋ እያገለገልን ነው። ሰዎች ደግሞ ከጨለማ እያመለጡ እየዳኑ ነው ያሉት እና እግዚአብሔር በዘመኑ ሊሰራ ያቀደውን የመንግስቱን ስራ አብረን እጅ ለእጅ ተያይዘን እንድንሰራ፣ ህዝቡን ከጨለማ ነጥቀን እንድናወጣ አብራችሁን እንድትቆሙ በጌታ ፍቅር ጥሪዬን አቀርባለሁ። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ ይባረክ። ጨርሰናል። ተባረክ ወንድሜ፣ ጸጋ ይብዛልህ። ሰሞኑን ደግሞ እንደዚሁ እናዘጋጅና ቀጣዩን ክፍል ይዘንላችሁ እንቀርባለን። ጸጋ ይብዛልህ መሪጌታ። Thank you።
አሜን።
ሰላም ሁንልኝ። እሺ፣ ሃሌሉያ። ክብር ለእግዚአብሔር ይሁን።